ነፍሳችንን እንመግብ የቃል አቅርቦት።
ያላችሁ ይህ ነፍሳችንን እንመግብ በሚል ማጠንጠኛ በየጊዜው የምናደርገው የስብከት ፕሮግራም ነው። ዛሬ ከመጽሐፈ መሳፍንት የተለያዩ ክፍሎችን በተለያየ ርዕስ ለማየት እንሞክራለን። ክፍል አንድ በኢያሱ ባዮግራፊና በኢያሱ አፈጻጸም ዙሪያ ያሉ ጉዳዮችን ተመልክተን እኛን የሚመለከተንን ቁም ነገር የምናገኝበት ነው። ቀሪዎቹ ደግሞ ከዚያ ጋር ተያይዘው ያሉ የመሳፍንት መጽሐፍ ገጸ ባህሪያትን ወይንም በመሪነት ደረጃ የነበሩ ሰዎችን ሁኔታዎች እያየን ልንማርበት የምንሞክርበት አካሄድ ነው። ከመጽሐፈ መሳፍንት አንድ ክፍል እመርጥና በዚያ ዙሪያ ጥቂት እንወያያለን። ምናልባት ይሄ ተከታታይ ሆኖ ቢሄድ መልካም ስለሆነ ከኢያሱ የምንማረውን ነገር ከጨረስን በኋላ በዚያው መጽሐፍ ውስጥ ያለ ሌላም የመሪነት ርዕስ እናነሳለን። እንደገናም ደግሞ ቀጥለን ከመሪነት ጋር አያይዘን የምናየው ሶስተኛ፣ አራተኛና አምስተኛ ክፍል ሊኖረን ይችላል። ዛሬ ምናልባት የመጀመሪያውን ካየን ሊበቃን ይችላል፣ በኢያሱ ዙሪያ ማለት ነው። ለዚህ መነሻ እንዲሆነን ከመሳፍንት መጽሐፍ ምዕራፍ 2 ከቁጥር 8 እስከ 10 ያለውን በጋራ እናነባለን ወይም ከፍ ብለን ልናነበው እንችላለን። ከመጽሐፈ መሳፍንት ምዕራፍ 2 ከቁጥር 6 እስከ 10 ድረስ እንደዚህ ይላል። ኢያሱም ሕዝቡን ባሰናበተ ጊዜ የእስራኤል ልጆች ምድሪቱን ሊወርሱ ወደ የርስታቸው ሄዱ። ኢያሱም በነበረበት ዘመን ሁሉ ለእስራኤልም ያደረገውን ታላቁን የእግዚአብሔርን ሥራ ሁሉ ባዩት ከኢያሱ በኋላ በነበሩ ሽማግሌዎች ዘመን ሁሉ ሕዝቡ እግዚአብሔርን አመለኩ። የእግዚአብሔርም ባሪያ የነዌ ልጅ ኢያሱ ዕድሜው 110 ዓመት ሲሆነው ሞተ። በተራራማውም በኤፍሬም አገር በገዓስ ተራራ በሰሜን ባለችው በርስቱ ዳርቻ በተምና ሄሬስ ቀበሩት። ትውልድም ሁሉ ደግሞ ወደ አባቶቻቸው ተከማቹ። ከእነዚያም በኋላ እግዚአብሔርን ለእስራኤልም ያደረገውን ሥራ ያላወቀ ሌላ ትውልድ ተነሳ ይላል። ማጠንጠኛ ወይንም መነሻ የሚሆነውን ርዕስ ልንገራችሁና እንጸልያለን። በዚህ ክፍል ውስጥ ያለውን ዝርዝር ሰብሰብ አድርጎ የሚይዝልን ሐሳብ ምንድን ነው ብለን ስንል መሪነት ውጤታማ ሽግግርን ይፈልጋል የሚል ጉዳይ ነው። መሪነት ውጤታማ ሽግግርን ይፈልጋል። Effective transition። Leadership ማለት ምን ማለት ነው? ብዙ ገጽታዎች ሊኖሩት ይችላሉ። ግን አንዱ ዋነኛ ገጽታው ደግሞ ውጤታማ የሆነ ሽግግርን ማድረግ ነው። ስለዚህ ይህንን ሐሳብ በአንድም በሌላም መንገድ እያነሳን ለማየት እንሞክራለን። እንጸልያለን። እግዚአብሔር አምላካችን ሆይ ስለዚህ ቃል እናመሰግንሃለን። ይህንን ቃል ባርክልን። በሁሉ ክብር ለአንተ ይሁን በኢየሱስ ክርስቶስ ስም። ኢያሱ ማን ነው የሚለውን ነገር ትንሽ ባብራራ ጥሩ ነው ብዬ አስባለሁኝ። ስለ ኢያሱ በተለያዩ የኦሪት መጽሐፍት ውስጥ ማንበብ እንችላለን። እነሱን ነገሮች በሙሉ ስሰበስባቸው ኢያሱ በጣም ትሁት የሆነ ሰው እንደሆነ፣ ታዛዥ፣ በሙሴ ስር በሙሴ አገልግሎት ስር ለረጅም ዘመን ወደ ግራም ወደ ቀኝም ሳይል ያገለገለ እንደነበረ እንመለከታለን። ከዚህ ባሻገር ኢያሱ ሙሴን ፈጽሞ የተከተለ ሰው ነው። ፈጽሞ የተከተለ ስለመሆኑ ቃል በቃል መጽሐፎች ውስጥ ተጠቅሷል። የኢያሱንም መጽሐፍ ማንበብ ትችላላችሁ። የመሳፍንትን መጽሐፍ በጥቂቱ ስታነቡ መግቢያው ላይ ታገኙታላችሁ። የሙሴ ፍሬ ነው ማለትም እንችላለን። ማለት ስለ ኢያሱ ስናወራ ስለ ሙሴም ትንሽ ማውራታችን አይቀርም። ምክንያቱም ሙሴ ያንን ተልእኮ እየተወጣ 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 መጥቶ ወደ ከነአን ሳይገባ ጉዳዩን ለኢያሱ ሲያሸጋግር ሽግግሩን በጣም በጣም ውጤታማ አድርጎታል። ስለዚህ ቀጣዩን ጉዞ ዳር ሊያደርስ የሚችል የተሟላ ማንነት ያለው፣ ብቃት ያለው፣ እግዚአብሔርም የጠራውን ሰው አዘጋጅቷል። አዘጋጅቶ እኔ መርቼ ወደ ከነአን መግባት አይጠበቅብኝም፣ እግዚአብሔርም ወደዚያ ተራራ ሂድና ሙት ብሎኛል። አንተ ግን ይህንን ሕዝብ ዮርዳኖስን ታሻግራለህ፣ ርስት ታካፍላለህ። እናም እንዴት አድርገህ ይህንን ሕዝብ በስኬት እንደምትመራና ሀገር እንደምታደርግ ታውቃለህ ብሎ ሽግግሩን ውጤታማ አድርጓል ሙሴ። ነገር ግን ይሄ ውጤታማ የሆነ ሽግግር፣ የመሪነት የአመራር ሽግግር ከሙሴ ወደ ኢያሱ እንደሆነው ከኢያሱ ወደ ሌሎች ሆኗል ወይ? ይህንን ክፍል ስናነብ ኢያሱ የሙሴ ፍሬ ነው ብለናል ቅድም። እናም ከዮርዳኖስ እስከ ከነአን ድረስ፣ እስከ ተስፋይቱ ምድር ድረስ ያለውን ጉዞ በድል በስኬት መርቷል ኢያሱ። ብዙ ነገስታትን ድል እንዳደረገ ታሪኮቹ ይነግሩናል። በየመንገዱ የገጠሙት ነገስታትን፣ በጦርነት የገጠሙትን ነገስታት ድል አድርጎ አሸንፎ አዋርዶ አንዳንዶቹን ሰቅሎ ህዝቡን በ confidence እንዲሻገሩ አድርጓቸዋል። በሙሉ መተማመን ወደ ተስፋይቱ ምድር እንዲጠጉ አድርጓቸዋል። ይህም ብቻ አይደለም። ስለ ኢያሱ መጽሐፈ ኢያሱ ምዕራፍ 1ን ማንበብ ትችላላችሁ። በዚያ ዝርዝር ውስጥ እንደ ቃሉ እንዲኖር፣ ቃሉን እንዲያስብ፣ ቃሉን እንዳይረሳ፣ ከቃሉ ወደ ግራም እንዳይል ወደ ቀኝም እንዳይል፣ እንዳይፈራ ተነግሮታል። እናም እንደ ቃሉ ኖሯል። እንደ ቃሉ የኖረ ግራም ቀኝም ያላለ ደግሞም የበረታ ነበረ። ከዚህም ባሻገር ደግሞ ርስትን ያካፈለ ሰው ነበረ። አንዱ strategic የሆነ assignment፣ አንዱ ስልታዊ የሆነ የቤት ስራ የተሰጠው ምንድን ነው? የተስፋይቱን ምድር መውረስ አንድ ጉዳይ ነው። ከዚያ በኋላ ደግሞ እያንዳንዱ የሚገባውን ርስትና ድርሻ እንዲያደርግ እንዲያገኝ ያንን አስተዳደራዊ ኃላፊነት በቅጡ መወጣት የማን ኃላፊነት ነው? የኢያሱ ኃላፊነት ነው። ደግሞም ተወጥቶታል። ደግሞም ያንን አሳክቷል። በጽናት ኖሯል። ያለ ነቀፋ ያለ ቅሬታ ኖሯል። መጨረሻ ላይ ስንብቱም ላይ ይህንን መስክሯል። እስከ መጨረሻው ድረስ እንደተጓዘ እሱና ቤተሰቡ እግዚአብሔርን እንደፈራ ተናግሯል። እርሱ በነበረበት ዘመን ሁሉ ነገሮች ጸጥና ረጭ ብለው በትክክል በስርዓት ይመሩ እንደነበረ እንመለከታለን። ራሱን እና ቤተሰቡን ለእግዚአብሔር ያስገዛ ሰው ነበረ። እነዚህ ከጥንካሬ አንጻር የሚዘረዘሩ ነጥቦች ናቸው። አሁን ያወራኋቸው ዝርዝሮች ወደ 11 ናቸው በኢያሱ ባህሪ ላይ። ምናልባት ኢያሱ የጎደለው ግን ደግሞ አብይ የሆነ ጉድለት ምንድን ነው ብለን ስንል ውጤታማ ሽግግር ያላደረገ ሰው ነው። ከሙሴ ወደ ኢያሱ ታሪኩ ይነግረናል። ከኢያሱ ወደ ማን ታሪኩ ምንም አይነግረንም። Gap ነው የሚያሳየን፣ ክፍተት ነው የሚያሳየን። እና ከቁጥር 8 እስከ 10 ድረስ ጸሐፊው ያተኮረባቸው ቋንቋዎች፣ ቃላቶች አሉ። ደጋግመን እንድንሰማቸው የሚያስፈልጉ ቃላቶች አሉ። ኢያሱ ሞተ፣ 110 ዓመት ሲሆነው ሞተ ብሎ ይነግረናል። ለምንድን ነው ጸሐፊው ይሄንን ታሪክ ሲቋጭ ይሄንን ነገር ማስቀመጥ የፈለገው? ሞተ ለምን ይለናል? የሞት ዜና የታሪኩ መቋጫ ለምን ሆነ? ይህችን ጥያቄ ወደ application ስለምንስባት ነው። ሞተ የሚለው ነገር ሰው በልቡ ዘላለማዊነት ስላለው ሞት እየቀረበም ቢሆን እንኳን ሞትን መቀበል ያቅተዋል። ወዳጆቹን እየቀበረም ቢሆን እንኳን ሞት ወደ እርሱም እየመጣ እንደሆነ ለማሰብ የሰው ልጅ ሁሉ እኔን ጨምሮ ይቸገራል። ጸሐፊው እዚህ ላይ ትኩረት እንድንሰጥ የፈለገ ይመስላል። ሞተ የሚለው ቃል ድምፅ እንዲኖረው፣ እንዲጮህ፣ ጆሯችን ላይ፣ አእምሯችን ላይ እንዲጮህ፣ ልቦናችን ላይ እንዲጮህ የፈለገ ይመስላል። ኢያሱም ሞተ አለ። ሲያጠናክረው ቁጥር 9 ላይ ቀበሩት ብሎ ይናገራል። ሞተ አንድ ጉዳይ ነው፣ ቀበሩት ደግሞ ይላል። ስለዚህ emphasis እዚህ ጋር አለ። እዚህ ጋር ማስመር ፈልጓል። ይሄ በነገረ ትርጉም ሊቃውንት reductional tone አለው ይባላል። ጸሐፊው ዓላማውን እየነገረን ያለው፣ ሊያስተላልፍ የፈለገውን ዓላማ የምናገኘው እዚህ ነጥብ ላይ ነው። ሞተ ካለ በኋላ መልሶ ቀበሩት ካለ ትኩረት ሰጥቷል ማለት ነው። ትኩረት እንድንሰጥ ፈልጓል ማለት ነው። ታሪክ ብቻ ሳይሆን ጸሐፊው ዓላማ ይዞ እየተናገረ እንዳለ እንመለከታለን። ያጠናክረዋል። ቁጥር 10 ላይ ትውልድ ሁሉ ተከማቹ ብሎ ይናገራል። ትውልድ ሁሉ ተከማቹ። ስለዚህ ሞተ፣ ቀበሩት፣ ትውልድ ሁሉ ተከማቹ ብሎ ይናገራል። ለምን ይሄን አነሳ? ቀጠል አድርገን እናንብብ። ከዚያም በኋላ ይላል የቁጥር 10 መደምደሚያ። ከዚያም በኋላ እግዚአብሔርን ያላወቀ ለእስራኤልም ያደረገውን ስራ ያላወቀ ሌላ ትውልድ ተነሳ ብሎ ይናገራል። ስለዚህ ቀጣዩ ዘመን የተወለደው በኢያሱ ክፍተት ምክንያት እንደሆነ እንድናስብ ይጠቁመናል። ሞት የማይቀር መሆኑን አስቦ መንቀሳቀስ እንደሚያስፈልግ እየነገረን ያለው። መቀበር የሚባለው ነገር፣ መረሳት የሚባለው ነገር፣ አለመታወስ የሚባለው ነገር የማይቀር ሀቅ፣ የማይቀር ነባራዊ ሁኔታ መሆኑን ሰው ሁሉ እንዲያስብ ይሄ መልእክት ይጮሃል፣ መስማት ይጠይቃል። መሞት አይቀርም። ማንም ይሁን ማንም ይሁን፣ በየትኛውም ዝናና ስም የሚታወቅ፣ በየትኛውም ሀብት የሚታወቅ፣ በየትኛውም ከፍ ባለስልጣን ላይ የተቀመጠ፣ የትኛውም የሆነ የብዙዎች አባት የሚባል፣ በየትኛውም የአገልግሎት ስኬት ውስጥ የነበረ ያለ ሰው ቢሆን ሞት አይቀርም፣ መቀበር አይቀርም፣ መከማቸት አይቀርም፣ መረሳት አይቀርም። የሚገርመው ነገር ይሄ ነው። መረሳት አይቀርም። መታወስ ነው የሚፈልገው ሰው፣ ግን መረሳት አይቀርም። ሰው ከቀበረ በኋላ ይረሳል። የጊዜ ጉዳይ ነው እያለ እያለ ይረሳል። ግን አንድ ቁም ነገር ማድረግ ይቻላል። ይሄ የማይቀር reality ቢሆንም አንድ ቁም ነገር፣ ያ ምንድን ነው? Delegation የምንለው ነገር፣ ማፍራትም የምንለው ነገር፣ ውጤታማ ሽግግርን ማከናወን። ሞት ላይቀር ዞሮ ዞሮ ማለፍ ጀግንነት ነው፣ ጌታን አስከብሮ የሚል የጥንት ዝማሬ ነበረ። የአሁኑ ትውልድ አያውቀው ይሆናል። ነገር ግን ቁም ነገሩ ፍሬ ነገሩ ምንድን ነው? ጌታን ማስከበር የሚባለው ነገር፣ ይልቁንም ደግሞ ውጤታማ የሆነ ሽግግርን ማድረግ ምን ማለት ነው? ማፍራት፣ ማሳደግ፣ ሰዎችን ተተኪ ማብቃት። ትክክለኛ አመራር ማለት ውጤታማና የሰመረ የተሳካ ሽግግር ማድረግ ነው። እግዚአብሔር ይርዳን። እንጸልያለን። እግዚአብሔር ሆይ እናመሰግንሃለን ስለዚህ መልእክት፣ ስለዚህ ጽሑፍ፣ ስለዚህ መጽሐፍ። አባት ሆይ በዚህ ሐሳብ እንድንገዛ ፈቃድህንም እንድንፈጽም እርዳን። በሁሉ ክብር ለአንተ ይሁን በኢየሱስ ክርስቶስ።